بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. أما بعد، السلام عليكم ورحمة الله تعالى وبركاته. الكواكب الدرية في مدح خير البرية የኢማም አልቡሲሪን ቡርዳ እየቀራን ነው። መጨረሻ ባለፈው ክፍል መጨረሻ ላይ ያቆምነው ስለ ነቢያችን ዓለይሂ ሰላቱ ወሰላም መድህ ማድረግ ጀምረዋል፣ ማሞገስ ጀምረዋል። ሶስተኛው ክፍል ላይ ነው ያለነው እና የእሳቸውን የነቢዩን ዓለይሂ ሰላቱ ወሰላም ዙህድ ጠቅሰው ነበር። ካለፈው ግጥም የግጥም ስንኝ ለማንሳት ያክል መጨረሻ ላይ ወአከደት ዙህደሁ ፊሃ ضሩረቱሁ ኢነ ضሩረተ ላ ተዕዱ ዐለ ልዕصሚ፣ ይህንን ስንኝ አብራርተን ነበር ያቆምነው። እኛ ነቢይ ዓለይሂ ሰላቱ ወሰላም ዱንያ ላይ ኑረታቸው ሙሉ ህይወታቸው በዙህድ ነው ያሳለፉት። ያን ሁሉ ያደረጉት እሳቸው ከመፈለግ ነው እንጂ ድሎትን ጸጋን ቢፈልጉ የዱንያዊን ነገር ተራራን ወርቅ ልሁንላችሁ ሲላቸው ነበር ተራራው፣ እሳቸው አልፈለጉም እንጂ። ኢማም አልቡሲሪ ሲቀጥሉ አሁን ምን ይላሉ? ወከይፈ ተድዑ ኢላ ዱንያ ضሩረቱ መን ለውላሁ ለም ተኽሩጅ ዱንያ ሚን አልዓደሚ። ضሩራ ይሄ ሰዋዊ ሓጃ አንድ ሰው በሚኖር ጊዜ ዱንያ ላይ የግድ የሚያስፈልጉ የሚባሉ ነገሮች ከልብስም፣ ከአልባሳት፣ ከመጠጥ፣ ከምግብ፣ ከመጠለያ እነዚህ ضሩራዎች ሓጃዎች ነቢያችን ያስፈልጓቸዋል ሰው ስለሆኑ። ግን ለዚያ በዚያ ከመሳብ ወይ ያን ከመፈለግ ጊዜያቸውን ወይም ደግሞ ለዚያ ነገር በመብከንከን ያሳለፉ አልነበሩም ነው። ችላ ብለው ያለፉት ነበር ነው። ወከይፈ ተድዑ እንዴትስ ዱንያን ሊፈልጉ ይችላሉ? እሳቸው እዚያ ዱንያን መፈለግ ሲባል ለጸጋዋ እጅ መስጠት ነው። አብዛኛው ሰው ሐሉ እንደሆነው ለዱንያን ጸጋዎቿን ለማግኘት ሲሟሟት ይኖራል። እሳቸው እንዴት እንደዛ ሊሆኑ ይችላሉ? አይደሉም ነው። ወከይፈ ተድዑ ኢለ ዱንያ ضሩረቱ እንዴት እሳቸው ዱንያን በመፈለግ ሊብከነከኑና ጊዜያቸውን ሊፈጁ ይችላሉ? ወደ እሷ እንዴት ፈላጊስ ሊሆኑላት ይችላሉ? ضሩራቸው፣ ሓጃቸው፣ ፍላጎታቸው ወደ እሷ ሊያደላስ እንዴት ይችላል? ወከይፈ ተድዑ ኢለ ዱንያ ضሩረቱ መን ለውላሁ ለም ተኽሩጅ ዱንያ ሚን አልዓደሚ። እሷ ራሱ ዱንያ እኮ እያሉ ነው። ለውላሁ እሳቸው ባይኖሩ እኮ ኖሮ፣ እሳቸው ሊመጡ ባይፈለግ ኖሮ ለም ተኽሩጅ ሚን አልዓደም አዱንያ ለም ተኽሩጅ ዱንያ ሚን አልዓደሚ ዱንያ ካለመኖር ወደ መኖር ባልመጣች ነበር። ዱንያ ራሱ ባልመጣች ነበር። ለዚያ እሳቸው ከሷ እንዴት ፈላጊዋ እሷን በመፈለግ ጊዜያቸውን ሊፈጁላትና እጅ ሊሰጡላት ይችላሉ ነው። ኢላ አነሃ ኹልቀት ሊየዝሀረ አነ ሙሐመደን ሰለላሁ ዐለይሂ ወሰለም አሽረፉል ኸልቂ ፊሃ። አላሁ ተዓላ ዱንያን የማምጣቱ ሕክማ ሙሉ በዱንያ ውስጥ ካሉ ነገር ሁሉ ሙሉ ፍጥረታት በአጠቃላይ በላጩ እሳቸው መሆናቸው እንዲታወቅ ያክል ነው የመጣችው። ለዚያ የእሷ መምጣት ሰበብ እሳቸው ሆነው እያለ ከእርሷ ፈላጊ ሊሆኑላት አይችሉም ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ከሙሉ ፍጥረት በአጠቃላይ በላጩ እሳቸው ናቸው። ና ስለ ዱንያ የትኛውንም ነገር ስናነሳ የተፈጠረበትን ሕክማ ተራሮችን ብናነሳ፣ ዛፎችን ብናነሳ፣ ባህር ውቅያኖሶችን ብናነሳ፣ እንስሳቶችን ብናነሳ ቁርአን ላይ ጌታችን ለሰው ልጅ አገራንላቸው ነው የሚለው። ለሰው ልጅ ለኑሮ መግራሪያ ተደርገው ነው የተፈጠሩለት። ዛፉ፣ እንስሳው ሁሉ ከእንስሶች እንዲ የሚጋልበው አርዶ የሚበላው እንዲኖር፣ ከዛፎች የሚጠለልበት የሚሰራበት እንዲኖር ኢላ ገይሪ ዛሊክ።
ወደ ሰው ልጅ ስንመጣ መሰረቱ አደም ናቸው ዓለይሂ ሰላም። ስለ እሳቸው አፈጣጠርስ ምንድን ነው የተባለው? አንድ ሐዲስ ባዕዱል ሑፋዝ ضዒፍ ያደረጉት ሐዲስ ነው፣ ግን በአንዳንዶቹ ሶሒሕነቱን ገልጸዋል። ነቢዩላህ አደም ዓለይሂ ሰላም ኢማም አልሐኪም ሙስተድረክ ላይ አውርተውታል። ትንሽን ስህተት በሰሩ ጊዜ ጀነት ውስጥ ሆነው የተማረላቸው ያንን ወንጀል ጌታቸው ሲምርላቸው በሙሐመድ ለምነውት ነበር። በሙሐመድ ይሁንብህ ብለው ጌታችን እያወቀ ጠየቃቸው። ከይፈ ዐረፍተ ሙሐመደን ወለም አኽሉቅሁ ባዕድ፣ ሙሐመድን እንዴት አወካቸው? ገማች ገና ፈጠርኩትና። የዛኔ አደም ናቸው። የሰው ልጅ አሃዱ ሌላ ሰው የሚባል ዘር አልነበረም። ሌሎች ፍጥረታት ነበሩ፣ መላኢካዎች፣ ሐታ ኢብሊስ ነበር። የሰው ግን ጅንሱ መሰረቱ እሳቸው ናቸው። እንዴት አወቅከው ተባሉ። እዚህ ጋር ጌታችን ሱብሓነህ ያውቃል በአዘል አደም እንዴት እንዳወቁ፣ ሙሐመድ የሚለውን ስም የት ሊያገኙ ቻሉ፣ በላጭ የሆኑ ፍጡር መሆናቸውንስ እንዴት ሊያውቁ ቻሉ የሚለውን ግን አላሁ ተዓላ ሲያስመሰክራቸው ነው። የዚህም ምስክርነት አደም ዓለይሂ ሰላም ራሳቸው በራሳቸው አንደበት እንዲገልጹ ሲያደርጋቸው ነው። ተናገሩ እሳቸው ለማ ኸለቅተኒ ረፈዕቱ ረእሲ ኢላ ቀዋኢም ልዓርሽ፣ ወደ ዓርሽ ተመለከትኩ በፈጠርከኝ ጊዜ ከዚያ ቀዋኢሙ ላይ ተጽፎ አየሁ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ጽሁፍ። እንግዲህ ከአላህ ስም ጥግ ሙሐመድ የሚለው ስም አለ። ፈዓሊምቱ አነከ ለም ቱዲፍ ኢላ እስሚከ ኢላ አሐብ ልኸልቂ ኢለይክ፣ ከዚያ አወቅኩኝ አንተ ስሙን ከስም ያስጠጋኸው ከአንተ ዘንድ በላጭ ፍጡር ቢሆን ነው ብዬ። አላሁ ተዓላ ምን አላቸው ሐዲሱ ላይ ለውላ ሙሐመዱን ማ ኸለቅቱክ፣ አዎን ሙሐመድን ላመጣቸው እንጂ አንተንም አልፈጥረህም ነበር። የአንተ መምጣት ሰበቡ እሳቸው ናቸው ነው። ለዚያ ነቢዩ ዓለይሂ ሰላቱ ወሰላም አዱንያ ኹሊቀት ሊየዝሀረ አነ ሙሐመደን ሰፍወቱሃ፣ ዱንያ የተፈጠረችው በእርሷ ውስጥ ካሉ ነገር ሁሉ በላጯ እሳቸው መሆናቸው እንዲታወቅ ነው። ለዛ ዑለሞች ምን የሚል ንግግር ላይ ተስማሙ? ኢነ ሙሐመደን ሰለላሁ ዐለይሂ ወሰለም ሁወ ሰበቡ ውጁድ ዱንያ፣ የዱንያ ለመምጣቷ ሰበቡ እሳቸው ናቸው። ይህ ተሽሪፍ ነው ለእሳቸው፣ ልቅናቸውን የሚያጎላ ነው። ናም። ከዚያ ሲቀጥሉ ኢማም አልቡሲሪ ሙሐመዱን ሰይዱል ከውነይን ወሰቀለይን ወልፈሪቀይን ሚን ዑርቢን ወሚን ዐጀሚ። ሙሐመዱን ሰለላሁ ዐለይሂ ወሰለም ሰይዱል ከውነይን ይላሉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰይዱል ከውነይን ናቸው። የፍጥረታቱ ሁሉ ሰይድ ናቸው። እሳቸው አይነታው ናቸው፣ በላጩ ናቸው። አልከውነይን ማለት ሁለቱን ሀገር ነው። አዱንያ ወልአኺራ፣ ዱንያንና አኺራ። የዱንያም የአኺራውም ሰይዱ እሳቸው ናቸው፣ አይነታው በላጩ። ናም። ሙሐመዱን ሰይዱል ከውነይን ወሰቀለይን፣ የሁለቱም ሀገር በላጭ እሳቸው ናቸው። የሁለቱም ወሰቀለይን ሰውና አጋንንት ነው። የሰው ልጅ በአጠቃላይ አጋንንትም በአጠቃላይ በላጩ እሳቸው ናቸው። ከነዚህ ሁሉ ወልፈሪቀይን ሚን ዑርቢን ወሚን ዐጀሚ፣ የሁለቱም ፈሪቆች አሁንም በላጭ ናቸው። ሱብሃንአላህ የሚገልጹበት መንገድ የሚገርም ነው። መጀመሪያ አልከውነይን ብለው ሁለት ሀገሮችን ጠቀሱ። የዱንያና የአኺራ ሰይዱ እሳቸው ናቸው አሉ። ከዚያ በዋው አልዓጡፍ ባያያዥ ምን አሉ? ወሰቀለይን አሉ። የሁለቱም ፍጥረት ደግሞ መሰረት የሰውና ያጋንንት የዚያም በላጭ ናቸው አሉ። ከዚያ ደግሞ ከሰው ውስጥ ገብተው ደግሞ ወልፈሪቀይን አሉ። የሁለቱም የአረብም የአጀምም፣ አጀም ማለት ከአረብ ውጭ ያሉት ናቸው። የነሱ ሁሉ ሰይዱ በላጩ እሳቸው ናቸው። የአረቡም የአጀሙ። ፈቀድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አና ሰይዱ ናሲ የውመል ቂያማ። የውመል ቂያማ በምጽአቱ ቀን፣ የትንሳኤው ቀን፣ የውመል ቂያማ በመጨረሻው ቀን የሰው ዘር ሁሉ አይነታው በላጩ እኔ ነኝ ይላሉ። ናም ኢንሻአላህ ከዚህ በኋላ በምናነሳቸው ቡሲሪ መድሖች የእሳቸውን ልቅና እያየንበት እንሄዳለን። ግን አላሁ ስብሓነሁ ወተዓላ እኛን ነቢይ ያልቋቸዋል ከሁሉም ፍጥረታት፣ ሐታ ከፍጡሮች ውስጥ እርሱ ዘንድ ታላቅ ቦታ አላቸው የሚባሉት ከሁሉም ነቢያቶች ናቸው። የነቢያቱም አውራውን በላጩ ኢማማቸው መሪያቸው እሳቸው ናቸው። አላሁ ተዓላ መጨረሻ ነው የላካቸው። የተፈጠሩትም ከሌሎች ነቢያት አንጻር መጨረሻ ነው የተፈጠሩትም የመጡትም የተላኩትም። ይህ ግን ሸረፍ ነው ለሳቸው። ናም መጨረሻ ሲላኩ የተሰጣቸው ህግ ቁርአን የሁሉንም ሸሪዓ የሁሉንም ህግ የሻረ የማይሻር ህግ ነው። ለዚያ መጨረሻ መምጣታቸው የሚያሳብቀው የሁሉም በላይነታቸው ነው። ለዚያ ሐዲሳቸው ላይ ነሕኑ ልአኺሩን አሳቢቁን ይላሉ። እኛ የመጨረሻዎች ነን በመፈጠር በመምጣት፣ በደረጃ ግን ቀዳሚዎች በላጮች ነን ይላሉ። አላሁ ተዓላ በቁርአን ውስጥ ነቢያቶችን ያነሳል። ነቢያቶችን ሲያነሳ ሲጠራቸው በስማቸው ይጠራቸዋል። ነቢዩላህ ዳውድን አንድ ጊዜ ጠርቷቸዋል በስማቸው። ነቢዩላህ አደም አራት ጊዜ ተጠርተዋል በስማቸው። ነቢዩላህ ዒሳ ሁለት ጊዜ፣ ነቢዩላህ ሙሳ 11 ጊዜ፣ ነቢዩላህ ኑህ ሁለት ጊዜ፣ ሰይዱና ኢብራሂም ሁለት ጊዜ፣ ነቢዩላህ ዘከሪያ አንድ ጊዜ፣ ነቢዩላህ ያሕያ አንድ ጊዜ። ያ ያሕያ፣ ያ ዘከሪያ፣ ያ ኢብራሂም፣ ያ ኑህ፣ ያ ሙሳ፣ ያ ዒሳ፣ ያ አደም፣ ያ ዳውድ በዚህ መልኩ ይጠራቸዋል። አማ የኛን ነቢይ ዓለይሂ ሰላቱ ወሰላም በስማቸው አልጠራቸውም። ይህ ልቅናቸውን ያሳብቃል። አሁን ያ አዩሃ ነቢይ ነው የሚላቸው። አንተ ነቢይ ሆይ፣ አንተ ረሱል ሆይ፣ ያ አዩሃል ሙዘሚል፣ ያ አዩሃል ሙደሲር ከማዕረጋቸው ጋር አያይዘው ያነሳቸዋል። ናም ሌላው እሳቸው የፍጥረት ሁሉ በላጩ ናቸው ሲባል ደረጃቸውን ለማክበድ የተጠቀሙት ቃል አይደለም ዑለሞች። ወይ ደግሞ መድህ ላይ ሲወደስ ውዳሴ ላይ እንደሚታወቀው የውዳሴ ግጥም ያ ሰው የሌለበትን ነገር ይጭኑበታል። በብዛት ውዳሴዎች አንድን ሰው ለማሞገስ ወንድ ሆነ ሴት ለማሞገስ የሚጻፉ ግጥሞች ግነት ይበዛባቸዋል። አንድን ሰው በጨረቃ ሲመስሉት ግነት አለበት ይባላል። ግን ይጣጣማል ለማሞገስ እስከሆነ ድረስ። አማ ረሱሉ ዓለይሂ ሰላቱ ወሰላም በሚሞገሱ ጊዜ የትኛውም የውደሳ ቃል የትኛውም የማዕረግ የክብር የዝና ስም ቢጨማመርና ቢጣመርና ቢሞገሱበት አይበዛም እሳቸው ላይ። ያማረው የተወደሰው ያ ግጥም ነው፣ ያ የግጥም ቤት ነው። የተወደሰው እነዚያ ቃላቶች ናቸው። የከበረው የላቀው አሞጋሹ ነው። አማ እሳቸው ዓለይሂ ሰላቱ ወሰላም ከሚጠቀስ ነገር ሁሉ የላቁ ናቸው። ዑለሞች ምን ይላሉ? اتفقت الأمة على أن سيدنا محمدا صلى الله عليه وسلم هو أفضل خلق الله። አላህ ከፈጠረው ፍጥረታት በአጠቃላይ በላጩ እሳቸው ናቸው። እዚህ ጋር የዱንያም የአኺራውም ሰይድ ናቸው ሲሉ ቡሲሪ የሰውም ያጋንንቱም የዓረቡም የዓጀሙም ሲሉ ሌላ ግዑዝ የሆኑ ፍጥረታት አሉ አላህ ዘንድ ክብር ደረጃ ያላቸው ግን ከሰው አምድ የማይሰፈሩ በሰው አምድ ስር የማይገቡ። ሰማያትን ብንወስድ፣ ዓርሹን ብንወስድ፣ ኩርሲዩን፣ ጀነቱን፣ ካዕባን፣ መስጂዶች እነዚህ የተላቁ ፍጥረታት ናቸው፣ የተላቁ ናቸው በዱንያ ውስጥ ያሉ። ከነዚያም ሁሉ በላጩ ናቸው እሳቸው ዓለይሂ ሰላቱ ወሰላም። ኢዳአቱ አዱጁና የአሕመድ አልመቀሪ እሳቸው ኢጅማዑን ሲያስተላልፉ በግጥማቸው ምን ይላሉ? ወንዓቀደ አልኢጅማዑ አነ አልሙስጠፋ አፍደሉ ኸልቂላሂ ወልኹልፉ እንተፋ። ኢጅማዕ ዑለሞች ጋር ስምምነታቸው ጸድቋል። እሱም ምን ላይ ነው? አነ አልሙስጠፋ ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላሂ የአላህ ከፈጠረው ፍጥረት ሁሉ በላጭ መሆናቸው፣ ወልኹልፉ እንተፋ ኹልፍ ዑለሞች መካከል ንጊያ ጠፍቷል። በዚህ በኩል የለም ንጊያ በመካከላቸው። እብኑል ሙለቂን ተውዲሕ ላይ ምን ይላሉ? እብኑ በጣል ቡኻሪን ሸርሕ ባረጉበት ኪታብ لأن الأمة أجمعت على أن النبي محمدا صلى الله عليه وسلم أفضل البشر፣ የፍጥረት ሁሉ የሰው ዘር ሁሉ በላጩ እሳቸው ናቸው። ለዛ ዑለሞች ሁሉ በዚህ ተስማምተው ያጸደቁት ጉዳይ ነው። ሲቀጥሉ ኢማም አልቡሲሪ ነቢዩና አልአሚሩ ናሂ ፈላ አሐዱን አበረ ፊ ቀውሊ ላ ሚንሁ ወላ ነዓሚ። ነቢዩና አልአሚሩ ነቢያችን ዓለይሂ ሰላቱ ወሰላም አልአሚር አዛዥ ናቸው በጥሩ፣ አናሂ ከመጥፎም ከልካይ ናቸው። ልክ እንደ ተቀሩት ነቢያቶች ማለት ነው። ይህ ሁሉንም ነቢያት አንድ ያደርጋል። በጥሩ አዛዦች ናቸው፣ ከመጥፎ ከልካዮች ናቸው። ግን ኢማም አልቡሲሪ ልቅናቸውን ሲገልጹት ነቢዩና አልአሚሩ ናሂ ፈላ አሐዱን፣ ነገር ግን አንድም ፍጥረት የለም ይላሉ። አበራ እውነተኛ የሆነ በእውነተኛነት ጥግ የደረሰ፣ አስደቀ ፊ ቀውሊ በሚል ጊዜ በንግግሩ ላ ሲል ሲከለክሉ ነው። ላ ሲሉ ማለት አንድን ጉዳይ በሚከለክሉ ጊዜ በመከልከል እንደሳቸው የሚያምር የሆነ መከልከል የሚከለክል የለም። ስህተት ሲከሰት አይተው ዝም አይሉትም። የሚከለክሉበት መንገድ ግን የተከለከለው ሰው እሺ ብሎ ተቀብሎ ወደዚያ እንዳይመለስ በሚያደርግ መንገድ ነው። ስልታቸው፣ ጥበባቸው፣ እዝነታቸውን የቀላቀለ ነው። አበረ ፊ ቀውሊ ላ ሚንሁ ከሳቸው የሚያምር የበለጠ የለም። ወላ ነዓሚ ነዓም ሲሉ አንድን ጉዳይ ሲያጸድቁ ሲያጸኑ ይህን ስሩ ይህን አድርጉ ይህን አድርግ ሲሏቸው ነዓም ሲሉ እሳቸው ሲያዙ በጥሩም ሲያዙ እንደሳቸው አስደቅ የለም። መመሳሰልን አያውቁም። በዲን ላይ በአፍረት ስም ስህተት እየተሰራ ዝም ብለው አያልፉትም። ባህሪያቸው ስብዕናቸው ዓለይሂ ሰላቱ ወሰላም ማንንም ቀና ብለው አያዩም። አይናቸውን ተክለው አንድ ሰው ላይ አይቆዩም። እግራቸውን ወደ ሰው አይዘረጉም። በር ሲያንኳኩ ሐታ ፊት ለፊት ቆመው አይደለም። የሰው በር ካንኳኩ አንድን ሰው ፈልገው ወይ ወደ ቀኝ ጎናቸው ወይ ወደ ግራ ሆነው ነው። ፊት ለፊት አይጋፈጡም። ይህ ሁሉ የሐያ ቁንጮ መሆናቸውን ያሳያል። ስህተት ሲከሰት ደግሞ እንደሳቸው ጀግና ሆኖ የሚከለክል የለም። በስልት በአደብ በጥበብ ያንን ስህተት ይከለክላሉ። የጥሩ ስብዕና የጥሩ ስነ ምግባር ቁንጮ እሳቸው ናቸው። ሐዲሳቸው ላይ እንደመጣው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው። ለዚያ ለነቢያችን አዛዥ ናቸው፣ ከልካይ ናቸው እያለን ስንጠቅስ ይታወቃል ምን እንደተፈለገበት። አላሁ ተዓላ እንዲያዙ ያዘዛቸውን የጌታቸውን ትእዛዝ አስተላላፊ፣ ሲከለክሉ ጌታቸው ከልክሉ ያላቸውን የጌታቸውን እርም ያደረገውን የከለከለውን በመከልከል የሚያስተላልፉ የሚል ትርጉም ነው ያለው። ከዛ ሲቀጥሉ ምን ይላሉ? ሁወ አልሐቢቡ አለዚ ቱርጃ ሸፋዓቱሁ ሊኩል ሀውልን ሚን አልአህዋል ሙቅተሒሚ። ናም ሁወ አልሐቢቡ አለዚ ሁወ እሳቸው ናቸው። አልሐቢብ ሊላህ ወልመሕቡብ ጌታቸው ዘንድ ተወዳጁ፣ አለዚ ቱርጃ ቱአመል የሚከጀል የሚመኙት ሸፋዓቸውም የእሳቸው ነው። ሸፋዓቸው የውም አልቅያማ ሁሉም ነቢያት ሸፋዓ አለው፣ አማላጅ ነው። ግን ሁሉም ነቢያት ለቀውሙ ነው የሚያማልደው። አማ የእሳቸው ሸፋዓቱል ዑዝማ ሸፋዓቱል ኩብራ ሁሉንም ያጠቃለለ የሆነ ነው። ለሁሉም ያማልዳሉ፣ ምልጃ ይሆናሉ። ይሄ ላማኞች ነው። ካፊር ሆኖ የሞተ ሸፋዓን አያደርጉለትም፣ ሸፋዓ አይጠቅመውም። አማ ወንጀለኞች ሙስሊም ሆነው ኢማናቸውን ይዘው ሞተው ግን ወንጀል ኖሮባቸው የሞቱት ከተውበት በፊት ነቢዩ ሸፋዓ የሆኑላቸዋል። ሁወ አልሐቢቡ አለዚ ቱርጃ ሸፋዓቱሁ፣ ሸፋዓቸው የሚከጀል የሆኑት እሳቸው ናቸው። የውመል ቂያማ ስንቱን ጭንቅ ይገላግሉታል። እሳቸው ጌታቸውን ለምነው ስጁድ አድርገው ወርደው ጌታዬ ማርልኝ ብለው ኡመቶችን ወይም ወንጀለኞችን ሊኩል ሀውሊን ሀውልን ሁሉ ለሁሉም ሀውል ምልጃቸው አለ። የውመል ቂያማ ሀውል ማለት አስፈሪ ሁነት ማለት የውመል ቂያማ ከሚከሰቱ አስደንጋጭ አስፈሪ ሁነቶች ሀውል ይባላል። ሚነል አህዋል ያኒ የውመል ቂያማ በሰው ላይ የሚከሰቱ ጭንቀቶች፣ ችግሮች ከነዚያ ናም ሊኩል ሀውሊን ሚነል አህዋሊ ሙቅተሒሚ። ሙቅተሒም ብለን ስናነበው የውመል ቂያማ ፋዒልያ ሆኖ ይመጣል። ቢከስሪል ሃ ቢከስሪል ሓኢ على الفاعلية بمعنى البلية الداخلة عليهم اقتحاما በእነርሱ ላይ በሰዎች ላይ ከሚከሰተው ችግር ማለት ነው። ሙቅተሐም ብለን بفتح الحاء الذي يقتحم فيه الخلق ፍጥረቶች የሚያገኛቸው ወንጀል ላይ የሚያገኛቸው ጭንቀት፣ መከራ፣ ሐዘን ላይ የውመል ቂያማ ያን ነቢዩ ዓለይሂ ሰላቱ ወሰላም በሸፋዓቸው ሸፋዓቸውን አውለው ጌታቸውን ለምነው የሚያስምሩላቸው ማለት ነው። አላሁ ተዓላ እሳቸውን ሸፋዓ ከሚያገኙት ያድርገን። ኢንሻአላሁ ተዓላ በሚቀጥለው ክፍል ካቆምንበት እንቀጥላለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።